ያነበብኩት ምንድን ሰርጉን ማየት ስለምንፈልግ ኦፕሬሽን ውናቱ ኦፕሬሽን አድርጋችሁ አውጧት የሚለው comment በጣም ነው የተመቸኝ። እኔ ማየት እፈልጋለሁ ማለት ነው። ምክንያቱም ሰርጉ እንግዲህ ምናልባት እንግዲህ በዚችው አጋጣሚ ይችን አጋጣሚ ተጠቅማችሁ ሰርግ ያልሆነ ነገር ቀርጻችሁ ሰርግ ነበረ ሰላም memory ውን በላችሁ እንዳትሉን የፈራሁት እኔ እንጃ። ወይ ደግሞ ምናልባት እንግዲህ ሰይድ ሰርግ አላደረግኩምና አዩን አላገባዋትምና በቃ እንታረቅ ወይ ልመጣ ነው ሊለኝ አላቅም። እኔ ያሰብኩትን ሀሳብ ነው ለእናንተ ማካፈላችሁ ማለት ነው። ይመጡና ሰርግ አድርገን ነበረ እንግዲህ memory ውን የሱመያ ጓደኛ በወሰደችው ሰርጉ ያው እንደምታየው ሽንኩርት ምናምን ሲከታተፍ ለቀንላችኋል። ከዛ በተረፈ ሰርጉ ቪዲዮ የለንም፣ ለእኛም ማስታወሻ አይሆንም እንደዚህ የሚሉ ይመስለኛል ወጥተው ማለት ነው። በነገራችን ላይ ሰርግ ካላየው አላምንም ነው። እስኪ ማን ነው ከማጋናት ልጅቷስ ምን ናት የሚለውን አብራራላችኋለሁ። እስኪ ትንሽ ቪዲዮውን ያው እንደተለመደው እንግዲህ ትንሽ ላሳያችሁ ማለት ነው።
ሰይዶ ቅድም ካሜራማኖቹ ምሳ እየበሉ ማለት ነው እንዳለ memory ውን ይዛ ሄዳለች። የሱመያ ዘመድ ትሁን ምን ትሁን ማቅለ ታሪክ የለም። Memory ውን ጠቅላላ ወስዳለች። አሁን በአንተ ካሜራ ነው እየተቀረጸ ያለው። ሌላ ምንም memory የለም። በቃ ካሜራማኖቹም ቆመዋል፣ የሚቀርጹበት አጥተው ቆመዋል።
እንዲህ ኡመር ምንድን ነው የምታወራው? ምንድን ነው የምትለው? የሱመያ ዘመድ አለችም፣ ይህች ጓደኛዋ ነች ሰላም። አረ ከየትም ሂዱና ፈልጉና እንዴ ዝም አላችሁ እናንተ ጠባቂዎች ምን ይሰሩ ነበር? እሷ ገብታ memory ልጆቹ ለምን ካሜራው መሬት ያስቀምጡ? ምን አይነት ወሬ ነው የምሰማው ኡመር? ይሄንማ አውቀን ያደረግከው አንተ እንዴት አወቅህ አንተ እሷ እንደወሰደች? ይሄማ የአንተ ስራ ነው። ከየትም ፈልጋችሁ ተቀበሏት። ወላሂ ኡመር አልፋታም። ከየትም ተቀበሏት ፈልጉና ይሄ ሰርግ ይለቅና አልፋታም። የ memory ይጥፋና ይሄ የአንተ ስራ ነው። ሱመያ ገዝታ ነው። አንተማ ተገዝተሃል።
ጭራሽ እሷን ትናገራታለህ።
እናታ ይኸውልሽ እኔ
በነገራችን ላይ ማለት ነው ሰላምዬ የኔ ቆንጆ የኔ ውድ ጓደኛ ሰላም ጓደኛዬ ነች ማለት ነው። ግን የኔ ብቻ ጓደኛ አይደለችም። በነገራችን ላይ ላብራራላችሁ የምፈልገው ነገር ሰይድም ጋር ይግባባሉ ማለት ነው። እንደውም ነበረ ማለት ነው። የኔ ቆንጆ የኔ ውድ ጓደኛ በጣም ነው የማመሰግነው።
ይኸውልሽ አቁሚና አዋሪን። ይኸውልሽ አቁሚና አዋሪን። ይኸውልሽ አቁሚና አዋሪን። ይኸውልሽ አቁሚና አዋሪን። ይኸውልሽ አይተሻታል በደንብ ብታያት ታውቃታለህ?
አይቻለሁ፣ አውቃታለሁ።
የምርሽ ነው?
የምሬን ነው።
ስትወስድ አይተሻል? በዓይንሽ?
አዎ አይቻለሁ።
አይተሻል? እርግጠኛ ነሽ?
አዎ አይቻለሁ።
እርግጠኛ ነሽ?
አዎ።
ብታያት ታውቂያታለሽ?
አዎ አውቃታለሁ።
ሰላም እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል ስለ ምን ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁኝ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ ሙስሊም ሳትሉ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው። እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለ ለህዝቡ እናገራለሁ ምናምን ስላልኩት ነው እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ። እሺ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ፣ ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታቱኝ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው ለእኔ ስራ መጥቶ ነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ለሱ ከእሱ ጋር ስለማልሰራ just promotion የሰራሁት እና አመሰግናለሁ በጣም thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ።
ጴንጤነትሽን ካጂ አሊያም ደግሞ እኔን ምረጪ የሚል ሁለት አይነት ሀሳብ መጥቶለት ነበር። ይህ የምትመለከቱት የዋንትያ ፍቅረኛ እነሆ ግን ቀናት እየተቆጠሩ ሄደው በመካከላቸው አለመግባባት በመፈጠሩ ኢየሱስን መካድ አልችልም፣ እኔ ፕሮቴስታንት አማኝ ነኝ፣ ከዚህ ውጪ ሌላ አማራጭ የለም ስትል ትመልስለታለች። ይህንን የተመለከተው ይህ ወንድም ታዲያ በመካከላችን መግባባትና አብሮነት ሊቀጥል አይችልም፣ እኔ ያሰብኩት አንቺን ከጴንጤ ሕይወት አውጥቼ ወደ ኦርቶዶክስ በማምጣት የፍቅር ሕይወታችንን አጣጥመን እንድንቀጥል እንጂ በአንቺ ሃይማኖት ውስጥ የመግባት ወይም ደግሞ የአንቺን ሃይማኖት የመከተል ፍላጎት የለኝም የሚል አቋሙን አሳይቷል። ነገር ግን የእሱን ሀሳብ ያልተቀበለችው ይህች ወጣት ከኢየሱስ ውጪ ወደ ውጪ በማለት ሃይማኖቴን አልቀይርም፣ በአንገቴ ቢላ ይገባል እንጂ ወደ ኋላ አልልም ስትል እንደመለሰችለት ይናገራል። በዚህ መሀል ታዲያ አንድ ግር የሚያሰኝና በርካቶችን የሚያከራክር ሀሳብ ተፈጥሯል። በርካቶች አሁንም ለሁለቱ እጅግ የጭንቅ የሆነ ጥያቄን እያቀረቡ ይገኛሉ። ይኸውም ደግሞ ባለፈው እርግዝና አይተናል፣ የተለቀቀም ፎቶ አለ፣ ceremony ም ተመልክተናል። ታዲያ ያ እርግዝና ወዴት ሄደ የሚል ነው። ቀጣይ የዋንትያ ህይወት እንደ ቀድሞ ዋጋ ያስከፍላት ይሆን የሚል ስጋት ያደረባቸው ሰዎች ያሉ ሲሆን፣ ወጣቱ ግን ከዚህ በኋላ ከእርሷ ጋር የምቀጥልበት ምንም አይነት አጋጣሚና ሁኔታ የለም ሲል ይናገራል። ከዚህ በኋላ የምንሰማው ነገር በእርግጥ አዎ እርግዝና ነው ወይስ እርግዝና አልተፈጠረም ወይስ ደግሞ የተፈጠረው እርግዝና ወዴት ሄደ የሚለው ጉዳይ እንዳከራከረ ቀጥሏል። መልሱም ከባለቤቶቹ እስኪሰማ ሁሉም እየጠበቀ ነው። ዋንትያም በመንገዷ እርሱም በመንገዱ ጉዟቸውን ቀጥለዋል። አቤል ደመላሽ ነኝ። ሰላማችሁ ይብዛ።